ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ አሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله أكرم مأمول، أمرنا بالتوبة ووعدنا بالقبول، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وأصحابه أجمعين. ውድ የተከበራችሁ የፕሮግራሙ ተከታታዮች፣ السلام عليكم ورحمة الله وبركاته። ባቡ ተውባ ዛሬም እንቀጥላለን። የዛሬው 20ኛው ሐዲስ ነው፣ እንደ ኪታቡ ሪያዱ ሷሊሒን አቀማመጥ ማለት ነው። وعن أبي سعيد سعد بن مالك بن سنان الخدري رضي الله عنه أن النبي صلى الله عليه وسلم قال: كان في من كان قبلكم رجل قتل 99 نفسا، فسأل عن أعلم أهل الأرض فدل على راهب فأتاه فقال: إنه قتل 99 نفسا فهل له من توبة؟ فقال: لا. فقتله فكمل به 100. ثم سأل عن أعلم أهل الأرض فدل على رجل عالم فقال: إنه قتل 100 نفس فهل له من توبة؟ فقال: نعم، ومن يحول بينه وبين التوبة. ይህንን ሐዲስ ያወራው አቢ ሰዒድ ሰዕድ ብን ማሊክ ኢብኑ ሲናን አልኹድሪ የሚባል ሰሃቢ ሲሆን ነቢያችን عليه الصلاة والسلام እንደዚህ አሉ አለ፦ كان في من كان قبلكم፣ ከእናንተ ዘመን ከእናንተ በስተፊት በነበረው ዘመን ውስጥ አንድ ሰው አለ አሉ። ይህ ሰው قتل 99 ነፍሳ። ታዲያ ይህ ሰው ታሪኩ 99 ነፍስን አጠፋ ወይ ደግሞ ገደለ አሉ። فسأل عن أعلم أهل الأرض፣ ይህ ሰው እነኚህ ነፍሶች ከገደለ በኋላ ተውበትን ማድረግ ፈለገ። ወደ አላህ ጀለ ጀላሉሁ መመለስ ፈልጎ ይህንን ተውበትን እንዴት አድርጎ መመለስ እንዴት አድርጎ ተውባ ማድረግ እንዳለበት የሚመሩትን ሰዎች የሚጠይቅ ሰው ለማወቅ ፈልጎ ሰዎችን አማከረ ማለት ነው። ማን ነው እዚህ አካባቢ ላይ ወይ ደግሞ እዚህ ሀገር ውስጥ ሊመክረኝና የተውባዬን አህዋል ሊመራኝ ወይ ደግሞ ትክክለኛውን መንገድ ሊነግረኝ የሚችል ሰው ብሎ ሲጠይቅ ፈዱለ ዐላ ራሂቢን፣ ወደ አንድ መነኩሴ አመላከቱት ሰዎቹ። ፈአታሁ ፈቃል፣ ወደዚህ ወደ መነኩሴ መጣና ጠየቀው ወይ ደግሞ አለው ኢነሁ ቀተለ 99 ነፍሳ፣ አንድ ሰው 99 ነፍስን ገድሎ ተውባን ማድረግ ቢፈልግ فهل له من توبة፣ ይህ ሰው ተውበቱን አላህ ይቀበለዋል ወይ ብሎ ሲጠይቀው فقال لا፣ እንዴት አይሆንም አለው። እንዴት አላህ ሊቀበለው ይችላል? ይህ መነኩሴ ይህንን ያለበት ምክንያት እውቀት ስለሌለው ነው። ዒባዳን የሚያደርግ ነው ነዓም፣ ነገር ግን እውቀት የለውም። ይህንን መልስ ሰጠው ወይ ደግሞ ይህንን ተናገረ። ፈቀተለሁ ፈከመለ ቢሂ ልሚአ። ታዲያ ይህንን አይነት መልስ ሲሰጠው እሱንም ገደለውና በፊት ቁጥሩ 99 የነበረውን 100 ሞላ ማለት ነው። ثم سأل عن أعلم أهل الأرض፣ ከዛ አሁንም ሰዎችን አማከረ። ማን ነው እስኪ እዚህ ሀገር ውስጥ ምሁር ካለ ንገሩኝ፣ አዋቂ ዓሊም ካለ ንገሩኝ አላቸው። ፈዱለ ዐላ ረጁሊን ዓሊም፣ ከዛ ሰዎች ወደ አንድ ዓሊም አመላከቱት ማለት ነው። ፈቃለ ወደዚህ ዓሊም መጣና አለው ኢነሁ ቀተለ 100 ነፍሲን ፈሀል ለሁ ሚን ተውባ፣ አንድ ሰው አለ 100 ነፍስን ገደለ፣ ተውባን ማድረግ ቢፈልግ አላህ ይቀበለዋልን ብሎ ሲጠይቀው ፈቃለ ይህ ሰው ዓሊም ስለሆነ እውቀት ስላለው የሚናገረውና የሚሰጠውን ትክክለኛውን ሕክም ስለሚያውቅ ነዓም፣ አዎ፣ ተውባውን ማድረግ ቢፈልግ አላህ ይቀበለዋል አለ። ወመን የሑሉ በይነሁ ወበይነ ተውባ፣ በተውባውና በሱ መካከል ምን ግርዶሽ አለ? ማን ይከለክለዋል? ተውባ ማድረግ ከፈለገ ዋናው እሱ በትክክል በልቡ ይሄንን ነገር ተውባ ለማድረግ የቂንና ቁርጥ ሐሳብ ወይ ደግሞ ቁርጥ አቋም ሊኖረው ይገባል እንጂ ማንም ተውባን ማድረግ የሚከለክለው የለም ብለው አለው። ነገር ግን ለዚህ ተውባ ተቀባይነት ለማግኘት መስፈርት አለው። የዚህ መስፈርት አለው انطلق إلى أرض كذا وكذا፣ አሁን ያለህበትን መንደር ለቀህ ውጣ አለው። መንደሩን ለቀህ ስትወጣ ደግሞ ወደ አንድ አካባቢ ደግሞ ወደ አንድ መንደር መሄድ አለብህ። እዛ መንደር ያሉ ሰዎች فإن بها أناسا يعبدون الله تعالى فاعبد الله معهم፣ እዛ አካባቢ ላይ ያሉ ሰዎች በዒባዳ የተጠመዱና ሁሌም ሌሊተ ቀን ዒባዳ የሚያደርጉ ከወንጀል የራቁ ስለሆነ ከነሱ ጋር ተቀላቅለህ ዒባዳህን ማድረግ ትችላለህ አለው። ወላ ተርጅዕ ኢላ አርዲከ ፈኢነሃ አርዱ ሱእ፣ ወደዚህ ወዳለህበት መንደር ወይ ደግሞ ይህንን ወንጀል ወደ ሰራህበት ምድር እንዳትመለስ አለው። ምክንያቱም ይህ ምድር ላንተ መጥፎ ቦታ ነውና። فانطلق حتى إذا نصف الطريق أتاه الموت። ይህ ሰው ትክክለኛ ሰውና በልቡ ተውበትን ማድረግ ስለፈለገ መንገድ ጀመረ። ልክ ሄዶ ሄዶ ወደዛ መንደር ከመድረሱ በፊት ከመንደሩ ከወጣ በኋላ መሃል መንገድ ላይ ሲደርስ አጀል መጣ፣ ሞት መጣ ማለት ነው። ታዲያ እንደሚታወቀው ሞት በሚመጣበት ሰዓት የአንድን ሰው ነፍስ የሚወስዱ መላእክቶች አሉ። እነኚህ መላእክቶች ሁለት ቡድን ነው። የሙእሚንን ነፍስ የሚወስዱ የጀነት መላእክቶች ናቸው እንደሚታወቀው ማለት ነው። የካፊርን ወይ ደግሞ የሙናፊቅን ነፍስ የሚወስዱት ደግሞ የጀሃነም ወይ ደግሞ የዐዛብ መላእክቶች ናቸው። ይሄን ሰው ግን ነፍሱን ሊወስዱ የመጡት መላእክቶች ከሁለቱም ከፊል ነው። የጀሃነም መላእክቶች የጀነትን መላእክቶች መጡ ማለት ነው። ታዲያ ከመጡ በኋላ فاختصمت فيه ملائكة الرحمة وملائكة العذاب፣ የጀነት መላእክቶችም የጀሃነም መላእክቶችም ከቀረቡ በኋላ ሁሉም ያኒ ሁለቱም ቡድን ተከፋፈሉ ወይ ደግሞ ተጨቃጨቁ በጉዳዩ ማለት ነው። فقالت ملائكة الرحمة፣ የጀነት መላእክቶች የእዝነት መላእክቶች ሊወስዱት የፈለጉበትን ምክንያት جاء تائبا مقبلا بقلبه إلى الله تعالى፣ ይህ ሰው በልቡ ወደ አላህ ተመልሶ ተውባን ስላደረገ መሄድ ያለበት ወይ ደግሞ መግባት ያለበት ጀነት ነው አሉ። وقالت ملائكة العذاب፣ የእሳት ወይ ደግሞ የቅጣት መላእክቶች ደግሞ إنه لم يعمل خيرا قط፣ ይህ ሰው ከተፈጠረ ጊዜ ጀምሮ ጥሩ ነገር አድርጎ አያውቅም፣ እንዴት ነው ጀነት የሚገባው? መሄድ ያለበት ወደ ጀሃነም ነው አሉ። እንዲሁም አልፎም ተርፎ 100 ሰው ገሎ እንዴት የጀነት ሊሆን ይችላል አሉ። فأتاهم ملك في صورة آدمي فجعلوه بينهم أي حكما። ሁለቱ ሲጨቃጨቁ የጀሃነምና የጀነት መላእክቶች እርስ በራሳቸው እየተነጋገሩ እያለ አንድ መላእክታ መጣ። ይህ መላእክታ ግን ሲመጣ ሰውን መስሎ መጣ። ሰውን መስሎ መጣና እነኚህ መላእክቶች ይሄንን ሰው መስሎ የመጣውን መላኢካ በመካከላቸው ፈራጅ አደረጉት። ናና ፍረድልን አሉት። የጀነት መላእክቶች ይሄን ይላሉ፣ የአዛብ መላእክቶች ይሄን ይላሉ። ይሄ ሰው ወዴት ነው መሄድ ያለበት? ወደ ጀሃነም ወይስ ወደ ጀነት ብለው ይሄን ሰው ፈራጅ አድርገው ሲጠይቁት ፈቃለ ይህ መላኢካ ፍርድ ሲሰጥ ምን አላቸው? ቂሱ ማ በይነ አልአርደይኒ ፈኢላ አይሂማ ካነ አድና ፈሁወ ለህ። የመጣበትን ምድርና ወደሚሄድበት መንደር በመካከል ላይ ያለውን ቅያስ ወይ ደግሞ በሜትር ይታይ። ወዴት ነው የቀረበው? ከመጣበት መንደር ነው የሚቀርበው ወይስ ወደሚሄድበት መንደር ነው የቀረበው? ይሄ ሰው ሲሞት የቱ ጋ ነው የበለጠ የቀረበው የሚለውን ፍርድ ሰጣቸው። فقاسوا فوجدوه أدنى إلى الأرض التي أراد فقبضته ملائكة الرحمة متفق عليه። ታዲያ መላእክቶች ቅያስ ሲያረጉ ይህንን ሰው ወደሚሄድበት ወደ ጥሩ መንደር ቅርብ ሆኖ አገኙትና የጀነት መላእክቶች ወሰዱት አሉ። وفي رواية في الصحيح فكان إلى القرية الصالحة أقرب بشبر። በሌላ ሐዲስ ደግሞ ይህ ሰው ወደዛ ወደ ጥሩ ወደሆነችው መንደር በአንዲት ስንዝር ቀርቦ አገኙት። فجعل من أهلها ከነኛ መንደር ተቆጠረ ወይ ደግሞ የነኛ ሰዎች መሳይ ሆኖ ወደ ጀነት ሄደ አሉ። وفي رواية في الصحيح فأوحى الله تعالى إلى هذه أن تباعدي። በሌላ ሐዲስ ደግሞ ይህ ሰው ወደ መጣበት መቃረቡ ብቻ ሳይሆን የአላህ ረሕመት ገብቶበት ነው አሉ። ይህ ሰው ከልቡ እውነተኝነትን አላህ ስላወቀለት ምን አደረገ? አላህ ወህይ ያደረገ ወይ ደግሞ አሳወቀ አሉ። ወዴት? ወደ ሁለቱም መንደሮች። فقال إلى هذه أن تقربي أن تباعدي፣ ወደ ከመጣበት መንደር ወደ እሷ አላህ ወህይ ያደረገና አንቺ ወደዛ ራቂ አላት፣ ምድሯም ማለት ነው። وإلى هذه أن تقربي፣ ሊሄድባት ነይቶ የወጣበትን ምድር ደግሞ አንቺ ደግሞ ወደዚህ ቅረቢ አላት። وقال قيسوا ما بينهما፣ እነኚህ በሁለቱ መካከል ያለውን ልዩነትን ወይ ደግሞ ርቀትን ቅያስ አድርጉ ሲላቸው فوجدوه إلى هذه أقرب بشبر فغفر له፣ ወደዚህኛዋ ወደ ጥሩ መንደር ቀርቦ ተገኘና በዛ ምክንያት እርቅን ከአላህ አገኘ አሉ። وفي رواية فنأى بصدره نحوها፣ በሌላ ሐዲስ ደግሞ እንዲሁም በደረቱ ብቻ ትንሽ ወደዛ ወደ ጥሩ መንደር ተቃርቦ አገኙትና የጀነት መላእክቶች ወሰዱት ማለት ነው። ታዲያ ففي هذا دليل على فوائد كثيرة፣ ከዚህ ሐዲስ በጣም ብዙ የምናገኛቸው ጥቅሞች አሉ አሉ። ከዛ ውስጥ منها أن القاتل له توبة ودليل ذلك في كتاب الله عز وجل። ከምናገኘው ጥቅሞች ውስጥ አንዱና ዋናው አሉ አንድ ሰው ገዳይ ከሆነ ይህ ገዳይ ተውባን ካደረገ አላህ ይታረቀዋል የሚለውን እናገኛለን አሉ። አላህ ጀለ ጀላሉሁ በቁርአን አያ ምን ይላል? إن الله لا يغفر أن يشرك به ويغفر ما دون ذلك። ጌታ አላህ ለሰዎች ወንጀሎቻቸውን ይምራቸዋል እነኛ ያሻረኩት ሲቀሩ፣ በሽርክ የተዘፈቁትን አላህ አይምራቸውም። ويغفر ما دون ذلك لمن يشاء፣ ከሽርክ በስተቀር ያሉትን ሌሎች ወንጀሎችን ግን ለሚፈልገው ላሻ ሰው ይታረቀዋል አለ። يعني ما دون الشرك فإن الله يغفره إذا شاء። ይህ አያ የሚያመላክተው ከሽርክ በስተቀር ያለውን ወንጀል አላህ ለሚፈልገው ላሻ ሰው እንደሚታረቅ ያመላክታል። وهذا الذي عليه جمهور أهل العلم፣ አብዛኛው ዑለማዎች ታዲያ ያላቸው አስተያየት ይሄ ነው አሉ። አብዛኛው ዑለማዎች ከሽርክ በስተቀር ሌላውን ወንጀል አላህ ከፈለገ እንደሚታረቅ ነው አሉ። وذكر عن عبد الله بن عباس رضي الله عنه أن القاتل ليس له توبة። عبد الله بن عباس ግን ከሌሎቹ ዑለማዎች ወይ ደግሞ ከአብዛኛው ዑለማዎች ለየት ያለ ሐሳብ አላቸው አሉ። ምንድነው የሚለው አብዱላህ ብን አባስ? አንድ ገዳይ ተውባ የለውም፣ አላህ ተውበትን አይቀበለውም አሉ። ምክንያቱም لأن الله يقول ጌታ አላህ በሌላ በቁርአን አያ የሚል ነገር ስላለ ምን ይላል? ومن يقتل مؤمنا፣ አንድን ሙእሚን የገደለ ይላል ቁርአኑ። አንድን ሙእሚን የገደለ ሙተዓሚደን አስቦበት አውቆ ፈልጎ ፈጀዛኡሁ ጀሃነም። አስቦ አውቆ ያልንበት ምክንያት በስህተት ያልሆነ ማለት ነው። አውቆ ፈልጎ አንድን ሙእሚን የገደለ ፈጀዛኡሁ ምንዳው ጀሃነሙ የጀሃነም ቅጣት ሲሆን ኻሊዲነ ፊሃ በጀሃነም ውስጥ ዘላለም የሚኖር ወገዲበ አላሁ ዐንሁ ይሄን ሰው ጌታ አላህም ተቆጥቶታል፣ ወለዐነሁ እንዲሁም ረግሞታል፣ ወአዐደ ለሁ ዐዛበን ዐዚማ ከባድ የሆነ ቅጣትንም አዘጋጅቶለታል የሚል የቁርአን አያ ስላለ ይሄ ሰው ተውበትን አያገኝም የሚል ሐሳብ አላቸው አብዱላህ ብን አባስ። ወላኪን አሉ ولكن ما ذهب إليه الجمهور هو الحق وما روي عن عبد الله بن عباس فإنه يمكن أن يحمل على أنه ليس له توبة بالنسبة للمقتول. ነገር ግን አሉ እኛ የምንወስደው አብዛኛው ዑለማዎች የተስማሙበትን ነው አሉ። ተውባ አለው ወይ ደግሞ ተውበትን አላህ ይቀበለዋል የሚለውን ወደዛ ነው የምንሄደው አሉ።
የአብዱላህ ኢብኑ አባስን ንግግር ደግሞ በአንድ ሐሳብ ልንስማማ እንችላለን ወይ ደግሞ ጉዳዩን ወደዛ ልንተረጉመው እንችላለን አሉ። በምን? ገዳይን ስና ማነው ሟችን ስናይ አሉ፣ አንድ ሟች ከተገደለ ማለት ነው። ከተገደለ በኋላ ለገዳዩ ተውበትን ፉርሳ አልሰጠውም ወይ ደግሞ ለገዳዩ እድል አልሰጠውም። ስለተገደለ ይህ ሰው አላህ ፊት የገደለው ሰው ሊጠይቀው ይችላልና ተውባን አያገኝም አሉ። እንደ አብዱላህ ብን አባስ አባባል ማለት ነው። وذلك لأن القاتل إذا قتل تعلق فيه ثلاثة حقوق። ምክንያቱም አንድ ሰው ከተገደለ ሟች ማለት ነው ሶስት ሐቅ አሉት አሉ። ሶስት ሐቆች አሉ። የመጀመሪያው الحق الأول፣ የመጀመሪያው ሐቅ الحق الأول لله፣ የአላህ ጀለ ጀላሉ ሐቅ ነው አሉ። አላህ ነፍስን አታጥፉ ስላለ አንድ ሰው ነፍስን በማጥፋቱ የአላህን ሐቅ አበላሸ ማለት ነው። የአላህን ትእዛዝ ስለጣሰ አንድ። ወሳኒ የሁለተኛው ሐቅ ደግሞ ሊልመቅቱሊ የሟች ሐቅ ነው አሉ። አንድ ሰው ከተገደለ ሟቹ ሐቅ አለው። የገደለውን ሰው አላህ ፊት የውም አልቂያማ ይጠይቀዋልና። ወሳሊስ የሶስተኛው ሊአውሊያእ المقتول ለሟች የሟች ዘመዶች የነሱ ሐቅ ነው አሉ። አንድ የሆኑ ሰዎች ዘመዳቸው ወይ ደግሞ ልጃቸው ወይ ደግሞ ወንድማቸው ወይ ደግሞ አባታቸው ከተገደለ እነኚህ ሰዎች ለነሱ የሚከፈል ሐቅ አለ አሉ። أما حق الله فلا شك أن الله يغفره بالتوبة لقول الله عز وجل። ታዲያ እነኚህ ሶስት ሐቅ ያልነውን በዝርዝር ስናየው አሉ የአላህ ሐቅ አላህ እንደሚታረቀው ነው አሉ። ምክንያቱም አላህ በቁርአኑ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። ጌታ አላህ በቁርአን በሱረቱ ዙመር እናንተ ባሪያዎች ሆይ ወንጀል ውስጥ የተዘፈቃችሁ፣ ወንጀል ውስጥ በቃ ራሳችሁን የዘፈቃችሁት ባሪያዎቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ሁሉንም ወንጀል ይታረቃል የሚል የቁርአን አያ ስላለ አለው። ተውባን ካደረገ አላህ ይታረቀዋል የሚል ይሄም ሌላ የቁርአን አያ ስላለ የአላህን ሐቅን በተመለከተ አላህ ይታረቀዋል አሉ። ወአማ ሐቁል መቅቱሊ ነገር ግን የሟች ሐቅ ደግሞ ሟቹ ሐቁ እንዴት ነው የሚከፈለው ከተባለ ፈኢነ ተውበተል ቃቲል ላ ተንፈዑሁ ወላ ቱአዲ ሐቀህ፣ ገዳይ ተውባን ቢያደርግ ያንን ሐቅ መመለስ የሟቹን ሐቅ መመለስ አይችልም አሉ። ምክንያቱም لأنه مات ولا يمكن الوصول إلى استحلاله أو التبرؤ من دمه፣ ስለሞተ ሰውየው አፎቱ ሊጠይቅ ይቅርታ ሊጠይቀው አይችልማ። የውም አልቂያማ ከፈለገ አላህ ፊት ይጠይቀዋል፣ ከፈለገ አፎቱ ሊለው ይችላል። ወአማ ሐቁ አውሊያ አልመቅቱል ነገር ግን የገዳይ ማነው የዘመዶቹ የሟቹ ዘመዶች የነሱ ሐቅ ደግሞ فإنها لا تصح توبة القاتل حتى يسلم نفسه إلى أولياء المقتول። አንድ ሰው ሰውን ገሎ ዝም ብሎ ተውባ ማድረግ አይችልም። እነኛ የሟች ዘመዶቹ ጋር ሄዶ ምርጫ መስጠት አለበት አሉ። ከሶስት አንዱን ወይ እንዲገሉት ቂሳስ ማለት ነው፣ በሟቹ ፋንታ እንዲገደል ለሰዎቹ እኔ የእናንተን ዘመድ ስለገደልኩ ግደሉን ከፈለጋችሁ ብሎ በፋንታው መገደል፣ ካልሆነ ግን ሰዎቹ የሚፈቅዱለት ከሆነ ጉማን ወይ ደግሞ ካሳ ተብሎ የሚታወቀውን መክፈል፣ ካልሆነ ግን ሰዎቹ አፎቱ እንዲሉት መጠየቅ። ከነኚህ ከሶስቱ አይወጣም አሉ። እነኚህ ሶስቱን ካደረገ የሟች ዘመዶችን ሐቅ መለሰ ይባላል። هذا والله أعلم وصلى الله وسلم على خير خلق محمد وعلى آله وصحبه።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።